ሶስት መጥፎ የሆኑ የሴቶቻችን ወይ የሚስቶች ልማዶች ወንዶችን ቤታቸው እንዲያስጠላቸው፣ ሚስታቸው ራሷ እንድታስጠላቸው የሚያደርጉ መጥፎ ልማዶችን ነው ይዤላችሁ የመጣሁት። እነዚህ ሶስት መጥፎ ልማዶቻችን ምንድን ናቸው? በነገራችን ላይ እኛ እንደ መጥፎ አናያቸውም ወይ ደግሞ እኛ እንደ መጥፎ አንረዳቸውም። ነገር ግን ወንዱ ላይ ወይ ቤተሰቡ ላይ፣ ባል ላይ የሚያደርሰው psychologically ጫና በጣም ከፍተኛ ስለሆነ እነሱም ሳይነግሩን፣ ባሎቻችንም ሳይነግሩን፣ እኛም እንደ መጥፎ ሳናየው ልማድ አድርገነው፣ ባህሪ አድርገነው፣ ነገር ግን ቤታቸውን እንዲጠሉ፣ ቤት መግባት እንዲፈሩ፣ ሚስቶቻቸውንም እንዲሰለቿቸውና እንዲጠሏቸው የሚያደርጉ መጥፎ የሴት እህቶቻችን ሶስት ልማዶችን ነው ዛሬ የምናነሳው። ወደ አንደኛው ልምጣ። አንደኛው ምን መሰላችሁ ቤተሰቦቼ? በጣም ብዙ እህቶች አሉ። ይህን ነገር የምትጋሩ እስኪ comment ላይ ያስቀምጡልኝ። እኔም እንደዚህ አደርጋለሁ ወይ እንዲህ የሚያደርግ ሰው አውቃለሁ ብላችሁ ማለት ነው። የብዙ እህቶቻችን መጥፎ መጥፎ ልማድ ምን መሰላችሁ? ሁሌ አመመኝ ማለት፣ ሁሌ አመመኝ በማለት የሚታወቁ እህቶች አሉ። ሁሌ ይህን ነገር የሚያደርጉት ደግሞ በሶስት ነገር ነው። አንደኛ የእውነትም በመታመም ነው። ሁለተኛ ደግሞ የባልን ትኩረት ለማግኘት ነው። አንዳንዴ በጣም የሚንከባከቡን፣ የሚወዱን፣ የሚንሰፈሰፉልን ከሆኑ እና የሆነ ችላ ያለን ሲመስለን አመመን አመመን በማለት የእነሱን ትኩረት ለማግኘትና ትኩረታቸውን ለመውሰድ እንሞክራለን። ወይ ደግሞ ቤት ውስጥ የሆነ የጎደለ ነገር ሲኖር፣ ወይ ደግሞ ሴቶች ያጠፉት ነገር ሲኖር አመመኝ በማለት ያንን ስህተታቸውን ወይም ያን ጥፋታቸውን ለመሸፋፈን፣ ያን ጉድለት ለመሸፋፈን በመሞከር አመመኝን እናበዛለን። ሶስተኛ ደግሞ ምንም ሳያመን በቃ ባህሪ የሆነብን ሰዎች አለን። ባህሪ የሆነብን አላህ ያንሳልን። በቃ ሁሌ አመመኝ ነው እና ሰው አይዞሽ ሲለን፣ ከንፈር ሲመጥልን፣ ሲታዘንልን፣ ምን ይደረግልሽ፣ ምን ይምጣልሽ፣ ምን ይሁንልሽ ስንባል በጣም enjoy የምናደርግ፣ ደስ የሚለን፣ አብሶ ደግሞ ከባል ሲሆን ደግሞ በጣም የምንዝናና፣ ደስታን የሚሰማን እህቶች አለን። በጣም አደገኛ ነገር ነው ቤተሰቦች። በነገራችን ላይ ይሄ ነገር ሰው ሁሌም አንቺ ነሽ ሽሩሩ እያለ አንቺን ምን ይምጣልሽ፣ ምን ላርግልሽ፣ ጎንሽን ነው ጀርባሽን ነው እያለ መኖር አይፈልግም። Okay፣ ሁሌም ነፃ የሆነ environment፣ ነፃ የሆነ ቤት፣ ነፃ የሆነ ደስተኛ የሆነ family ን ይፈልጋል ማንኛውም ሰው። እንኳን ባልሽ ሰራተኛሽ ይሰለችሻል። ሁሌ አመመኝ የምትይ ከሆነ ሰራተኞች ይሰለቻሉ በጣም ማለት ነው። በቃ ሁሌ አመመኝ ነው ምናምን ነገር እና ከባድ ነው። ወደ አንደኛው ልምጣ። ለምሳሌ ሁሌ አመመን የምንል አሞን ከሆነስ ልትሉ ትችላላችሁ። አዎ፣ ብዙ ጊዜ እኛ ሴቶች ህመም ላያጣን ይችላል። ከውሏችን፣ ከወሊድ በኋላ አብሶ የወገብ ህመም፣ ቋሚ የሆነ የወገብ ህመም ያጋጥመናል። አብሶ በ surgery የምንወልድ ከሆነ፣ period ሊመጣ ሲል period ላይ ከፍተኛ ህመም የሚያጋጥመን እህቶች አሉ። ከወገብ ህመም ጀምሮ እስከ ራስ ምታት፣ እስከ ማቅለሽለሽ፣ እንዲሁም ደግሞ ቀን ስራ እንውላለን፣ ማታም የቤቱ ስራ እኛ ጋር ይጠብቀናል። የልጆቹ ኃላፊነት ጫናው በራሱ ስነ ልቦናችንን በጣም ስለሚያጨናንቀው፣ ሰውነታችን በጣም ስለሚጨናነቅ ውጥረቱ በራሱ ህመም ይሆንብናል። ራስ ምታቶች፣ የተለያዩ ብቻ ይሄ የሰውነት እዚህ ቦታ ማንላቸው የስሜት ህመሞች ያጋጥሙናል። እቤት ስንመጣ ወይ ቤት ውስጥ ያለው ነገር ያናድደናል፣ ሀዲሞቻችን ያናድዱናል፣ ልጆቻችን ያናድዱናል፣ ጎረቤቶቻችን፣ አከራዮቻችን፣ ብዙ ነገር ያበሳጨናል። ለምን? ያ ሁሉ load እኛ ጋር ስለሆነ። እንደ ሴት ብዙ ኃላፊነትን የቤቱን የምትሸከመው ሴት ናት። ውጪ ደግሞ የምትሰራ ከሆነ ጓደኛ አለ፣ እንትን አለቃ አለ፣ የስራው ሁኔታ አለ፣ ትራንስፖርቱ አለ፣ ሰው አለ፣ ብዙ ነገሮች አሉ። ያን ሁሉ ነገር ደግሞ ተሸክማ ቤት ትመጣለች። ቤት የሚጠብቃት ነገር አለ። እነዚህ ሁሉ የስሜት ውጥረቶች በትክክልም አብዛኞቹ ሴቶች ህመም ላይ እንዲሆኑ ያደርጋቸዋል። ህመም ላይ ናቸው። ህመም ላይ ነን። ራስ ምታት፣ የስሜት ጫናው፣ የሰውነት በቃ መጫጫኑ ምናምን ማለት ነው። ስለዚህ ይሄን ነገር እኛም በጣም feel ስለምናደርገው ወደ ህመም እንተረጉመውና የስሜቱ ጫናችንን አመመኝ በማለት ለመግለጽ እንሞክራለን። አሞኛል፣ አሞኛል እንዲህ ነው ብለሽ የምትገልጪው ቦታ የለም። አንዴ ራስ ምታት ይዞኛል፣ አንዴ ቁርጥማት ይዞኛል፣ አንዴ ወገቤን አሞኛል፣ አንዴ በቃ ጥሩ ስሜት አይሰማኝም፣ ድካም ድካም ይለኛል እያልን ሁሌም ስለ ህመም ነው የምናወራው። ልክ ነው ያ የስሜት ግን እነዚህ ነገሮችን አመመኝ አመመኝ በሚለው ቃላት የምንገልጸው ከሆነ በትክክልም ህመም ይሆናሉ፣ በትክክልም ልማድ ይሆናሉ። ስለዚህ በተቻለ መጠን እንደነዚህ አይነት የዕለት ተዕለት ጫናዎቻችንን በምንድን ነው ማርገብ ያለብን? አመመኝ አመመኝ በማለትና የህመም ስሜት እንዲሰማን በመፍቀድ ሳይሆን ራሳችንን በማረጋጋት፣ Relax በማድረግ፣ በተቻለ መጠን ነገሮችን ቀለል አድርጎ በማየት፣ ራስን ዘና ለማድረግ፣ ደስተኛ ለማድረግ በመሞከር፣ የሚያስደስቱንን ነገሮች በማድረግ፣ ለምሳሌ ከስራ ቤት ስንገባ የቤቱ ነገር ውስጥ ባንዴ ከመግባት ይልቅ፣ በአንድ ቤት ውስጥ የሚጠብቀን ኃላፊነት ውስጥ ዝፍቅ ከማለት ይልቅ ሻወር ወስደን፣ ልብሳችንን ቀይረን፣ ተረጋግተን፣ ውሃ ጠጥተን፣ በቃ ራሳችንን relax ለማድረግ ሞክረን፣ ከዛ ደግሞ እዛ እና ቤት ውስጥም የምናደርገውን ነገር ደግሞ በተቻለ መጠን እየተዝናናን ለማድረግ መሞከር፣ ወደነው ደስ ብሎን enjoy እያደረግኩኝ ነው ብለን ብቻ ኡፍ ይሄ ምኔን ነው የሚጠብቀው፣ ይሄም የኔ ጫና ነው እያለን ከምናደርገው ይልቅ በቃ ለቤተሰቤ፣ ለልጆቼ፣ ለባሌ የማደርገው ነገር ነው ብለን በተቻለ መጠን enjoy ለማድረግ ወይም ደግሞ ደስተኛ እንዲያደርገን አስበን በማድረግ፣ አንዳንድ ነገሮች አላስፈላጊ የሆኑ ደግሞ ግዴታ ማድረግ የሌሉብን ነገሮች ከሆኑ ደግሞ በመተው፣ ግዴታ ማድረግ ላይ ለምሳሌ አምስት አይነት ወጥ ለራት መስራት ላይጠበቅብሽ ይችላል። ቆንጆ የሆኑ ሁለት ወጦችን ከሰራሽ አጣፍጠሽ በቂ ሊሆን ይችላል። ግዴታ ስድስት ሰባት አይነት ነገር መደርደር ላይጠበቅብሽ ይችላል። ግዴታ የሆነ በቃ ነገሮች ሁሉ perfect ምናምን እንዲሆኑ ሁሌ መጠበቅ ላይኖርብን ይችላል። ስለዚህ ባለችው ባለችው ነገር በቀላሉ ነገሮችን ቀለል አድርጎ መኖርን መለማመድ ነው። እኛ ሴቶች ጋር በተቻለ መጠን ቀለል አድርጎ መኖር፣ ቀለል ያለ የህይወት style ን መምረጥ ጫናችንን ይቀንስልናል። እና ምንም ቢያመን አሞኛል የሚለውን ስሜት ውስጣችን አለማስገባት፣ እንኳን ልንናገረው ለራሳችን ራሱ በጣም ጤናማ ነኝ፣ በጣም ደስተኛ ነኝ፣ በጣም relax እያደረግኩኝ ነው፣ በቃ ተረጋግቻለሁ፣ ጥሩ ነው ያለው ነገር እያልን ለራሳችን ስሜታችንን ጥሩ ለማድረግ፣ ደስተኛ ለማድረግ መሞከር ነው እንጂ አሞኛል፣ ጫና አለብኝ፣ ጫናውን መቋቋም አልቻልኩም እያልን ለራሳችን የምንነግረው ከሆነ በትክክል እነዚህ ጫናዎች ወደ ከፍተኛ እንደውም ወደ መጥፎ ህመም፣ ወደ ካንሰር ድረስ የሚደርሰው በነገራችን ላይ ከእንደዚህ ከስሜት ጫናዎች የሚመጡና አመመን አመመኝ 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 እያልን መግለጽ የማንችላቸው የጭንቀትና የውጥረት የህመም ስሜቶች ወደ ካንሰር ህመም ደረጃ ድረስ ሊያደርሱን ይችላሉ። ስለዚህ እኛ እንደ ቀልድ አመመኝ የምንለውን ነገር ስሜቱ እንኳን ቢኖር ቀለል አድርገን ማየት፣ በጣም serious ከሆነ መታከም፣ ያለውን የእንትኑን ደረጃ ማወቅ፣ ምን እንደሆነ ማወቅ። ከዛ ውጭ ግን የጫናውና ያለው ሁኔታ፣ የሴትነት የተፈጥሯችን የሆርሞን ለውጦች፣ የእርግዝና፣ እርግዝና ላይ ራሱን የቻለ ህመም አለው። Period ራሱን የቻለ ህመም አለው። እነሱ ከሆኑ በቃ መቀበል፣ accept ማድረግ፣ ስንቀበለው ወላሂ ነው የምላችሁ ይሄ አመመኝ የሚለውን ነገር መናገር ማቆም ስንጀምር፣ በጣም relax ለማድረግ እየሞከርን፣ ደስተኛ እየሆንን፣ ራሳችንን ለማረጋጋትና ቀለል አድርጎ ለመኖር ህይወታችንን ቀለል ስናደርገው ራሱ ስሜቱን አናውቀውም፣ ሲያልፍ በቃ ራሱ እንትን ይላል። ስለዚህ በተቻለ መጠን ሴቶች አመመኝ አመመኝ ወንዶች ቤታቸውን እንዲጠሉ፣ አንቺን እንዲጠሉ የሚያደርግሽ መጥፎ ባህሪ ስለሆነ አመመኝ ማለትን ማቆም መቻል አለብን። አሞን እንኳን ቢሆን serious እስካልሆነ ጊዜ ድረስ፣ አንደኛ በተደጋጋሚ አመመኝ የምትይ ከሆነ ከ6 ወይ ከ7 ወር ወይ ከ3 ወር በኋላ ልማዷ ነው ትባያለሽ። Seriously ቢያምሽ እንኳን የሚያዝንልሽ ሰው፣ የሚያይሽ ሰው የለም። የእውነት በጣም ታመሽ ልማዷ ነው ነው የምትባዩ። በእሷ ምን ትንሹንም ነገር አትችልም፣ በትንሹም በትልቁ አመመኝ ነው ነው የምትባል። ሌላ ሰው ሁሌም አንቺን ባላብሶ ሁሌም አንቺን treat ማድረግ አይፈልግም። ስቀሽ ፈገግ ብለሽ እየተጫወትሽ ዘና እያልሽ relax እያደረግሽ እንዲያይሽ ነው የሚፈልገው። ከአንቺ ጋር ግንኙነት ማድረግ ራሱ ቢፈልግ አመመኝ እያልሽ እንደው በቃ የስቀት የሆነ አዳር ነው የምታድሩትና በቃ ቤት መግባት ራሱ ያስጠላል። አሁን ደግሞ ምኗን ይሆን የሚያማት፣ ዛሬ ደግሞ ምኗን ይሆን፣ ዛሬ ደግሞ ምን ሆና ይሆን? እና የሆነ ጊዜ በቃ አንቺን አይዞሽ ማለት ራሱ ይተዋል። ያኔ ምን ማለት ጀመረሽ? አንቺ ተለወጠብኝ፣ ለእኔ care አያደርግም፣ እኔን አይንከባከበኝም፣ አያየኝም። ለምን እሱ ያ ነገር ልማድ ይሆንበትና አይዞሽ በቃ ይተውሻል፣ ፓናዶል ውጪበት ምናምን፣ የሆነ ጊዜ እንደውም ጀመረሽ ሁላ ሊልሽ ይችላል። ያ በጣም ክፍተት ይፈጥራል። ሁሌም አመመኝ የሚልን ሰው ቀደመን ብየዋለሁኝ፣ እንኳን ባል ልጆች ራሱ ይሰለቻሉ። ያደጉ ልጆች ካሉሽ ልጆችሽ ራሱ በጣም ይሰለቹሻል፣ ይጨነቃሉ። ለምን ካሁን ካሁን ምን ሆነች፣ ካሁን ካሁን ምን ገጠማት ነው የሚሉት። ሁሌም የሚያምሽ ከሆነ፣ ሁሌም አመመኝ ብለሽ የህመምን ስሜት የምታንጸባርቂ ከሆነ፣ ስለዚህ በጣም እንዲሰለቹን፣ ባሎቻችንም እንዲሰለቹን፣ ቤታቸውን እንዲሰለቹ፣ እኛንም እንዲሰለቹን፣ ልጆቻችንም በአጠገባችንም ያለው ሰው እኛን ስልችት እንዲለን የሚያደርግ ነገር ስለሆነ አመመኝ ማለትን ማቆም አለብን ማለት ነው።